For the first time in Africa.
The first of its kind in the African continent.
በዓለም ላይ የሚገኙ ሀገራት ዜጎቻቸው በትራፊክ መጨናነቅ ምክንያት ካሰቡበት ለመድረስ እጅግ ሲቸገሩ እናያለን። ችግሩን አፍሪካ ውስጥ ብሎም ሀገራችን ውስጥ ካነሳን ደግሞ ምቹ ያልሆኑ መንገዶች ከመኖራቸው ጋር ተዳምሮ ነገሩን በእጅጉ ያብሰዋል። ታዲያ ግን አንዲት አነስ ያለች የአፍሪካ ሀገር ከዚህ ችግር አልፋ ልትሄድ እንደሆነ ብንነግሮት ምን ይሰማዎታል? በአፍሪካ ውስጥ ካሉት ትላልቅ ኢኮኖሚ ካላቸው ውስጥም እንደሌለች ብንጨምርሎትስ ምን ይላሉ? መቼስ ማናት ብለው በምናቦ እንደሚጓዙ የሚጠበቅ እውነታ ነው። ሩዋንዳ ትባላለች። ገና ስሟ ከመጠራቱ 30 ዓመታት ወደኋላ መለስ ብለው የነበረችበትን አሰቃቂው የእርስ በርስ ጦርነት እንዲሁም የዘር ማጥፋት ማሰቡ አይቀሬ ነው። ነገር ግን የዛሬው እውነታ ከዚህ በእጅጉ የራቀ ነው። ይኸው አሁን ላይ ትራፊክ መጨናነቅ የማያሳስባቸው በራሪ ታክሲዎች የገቡባት የመጀመሪያዋ የአፍሪካ ሀገር ልትሆን በቅታለች። አዎ፣ ያለምንም ፓይለት በራሳቸው እየበረሩ ሰዎችን ከፈለጉበት የሚያደርሱ አስገራሚ የኤሌክትሪክ ታክሲዎች ሩዋንዳ ገብተዋል። ይህ የሳይንስ ልቦለድ ሳይሆን አሁን በዚች ሀገር እየተከናወነ ያለ ነገር ነው። ታዲያ ቀበቶውን ጠበቅ አድርገው በምናቦ ወደዚች አስደናቂ ሀገር ግሩም በረራ ለማድረግ ይዘጋጁ። መጀመሪያ ግን subscribe ካላረጋችሁ subscribe በማድረግ እንድትጀምሩ፣ like እና comment በማድረግም ፓስፖርታችሁን በማሳደስ አብረን ወደ ምስራቅ አፍሪካዊቷ ወደ ሩዋንዳ እንብረር። ከሰሞኑ ታዲያ በራሳቸው ያለምንም አብራሪ ሰዎችን ይዘው የሚጓዙ አስደናቂ ታክሲዎች በአፍሪካ አየር ላይ ለመጀመሪያ ጊዜ ሲቀዝፉ ታይተዋል። ይህ ታሪካዊ ሙከራ የተካሄደውም 1.4 ሚሊዮን ሰዎች በሚኖሩባት የሩዋንዳ ዋና ከተማ በሆነችው ኪጋሊ ከተማ በተደረገው የአፍሪካ አቪዬሽን 2025 ስብሰባ ላይ ነበር። እኚህ EHang 216S የሚባሉ አየር ላይ ቀዛፊ ታክሲዎች ግሩም የሆነ የኢንጂነሪንግ ጥበብ ከመላበሳቸው በተጨማሪ ሙሉ በሙሉ በኤሌክትሪክ የሚሰሩና ምንም አይነት በካይ ጋዝ በበረራዎቻቸው ላይ የማይለቁ መሆናቸው ለአየር ንብረት ጥበቃ በእጅጉ ተመራጭ ያደርጋቸዋል። ከሁሉም በላይ አስገራሚው ግን እነዚህ ታክሲዎች ያለምንም ሰዋዊ ድጋፍ በራሳቸው አብርረው ሰዎችን ከፈለጉበት እንዲያደርሱ የሚያደርግ ቴክኖሎጂ መያዛቸው ነው። ታዲያ እነዚህ አጃኢብ የሚያስብሉ የሰማይ ታክሲዎች ለሙከራ በሚሆን ጉዞ የተለያዩ ሰዎችን በመያዝ ቀድሞ በታቀደላቸው መዳረሻ እንዲያርፉ በማድረግ ቋሚ በሆነ ፍጥነት፣ በዝግታ፣ ያለምንም ረባሽ ድምፅ እንዲሁም በታቀደላቸው መዳረሻ በትክክል ማድረሳቸው ተረጋግጧል። ይህ በረራ ግን እንዲሁ ለሙከራ ብቻ የተካሄደ በረራ አልነበረም። ሩዋንዳ እጅግ ጠንካራና ግልጽ የሆነ መልእክትን ለዓለም ያስተላለፈችበት ጭምር ነበር እንጂ። መልእክቱም እንዲህ ይላል። እኛ የፊተኛው ዓለም እስኪመጣ እየጠበቅን ሳይሆን እየገነባነው ነው፣ ብለውም ያንን ዓለም በመምራት ላይ ነን የሚል ነበር። ታዲያ ግን ይህን ሁሉ ስናካፍላችሁ ከአእምሯችሁ ዘንድ አንድ ጥያቄ ከተፍ ማለቱ አይቀሬ ነው። ለምን ሩዋንዳ ሆነች? ይህ ወሳኝና አስፈላጊ ጥያቄ ነው። ከዛሬ 3 አስርት ዓመታት በፊት ጦርነት እጅግ አደህይቷት ለወደፊቷ ማሰብ ይቅርና ለዕለቷ ሕዝቧን ማኖር ያልቻለችው፣ ሕዝቧም እንኳን ስለ ቴክኖሎጂ ሊያስብ ይቅርና ሞት በደጁ እያጠላበት እንዴት ነገር ማየት የምኞት ዓለም የሆነባት ሀገር በ30 ዓመታት ውስጥ ብቻ ህልም ወደሚመስል ከአፍሪካ አልፋ ለዓለም አዳዲስ ቴክኖሎጂ ማብሰሪያ ሆና ወደምትገለጥበት ማዕከልነት መቀየሯ ሊታመን የማይችል ታምር ነው። የጥያቄውን መልስ ያለው በዚህ ከአእምሮ በላይ በሆነ ራዕይ ላይ በተመሰረተው እቅድና ውሳኔ በተሞላበት ድርጊት ነው። ከዚያ አንገት አስደፊ ጦርነት በኋላ የሀገሪቱ ፕሬዝደንት የሆኑት ፖል ካጋሜ ሩዋንዳን በእጅጉ የሚቀይር Vision 2020 የሚባል አዲስ አቅጣጫ ለሀገሪቱ እድገት ሲቀይሱ ገና ከጦርነቱ በቅጡ ላላገገመችው ሩዋንዳ የህልም ቅዠት እንደሚሆንባት ብዙዎች ገምተው ነበር። መሪያቸውን ያመኑት የሀገሪቱ ህዝቦች ግን አንገታቸውን ደፍተው ህልሙን እውን ሊያደርጉ ይሰሩ ጀመር። በዚህም ነበር በተቀናጀ እጅ አብረው በመስራት ከ60 እስከ 70% እቅዱን እውን በማድረግ ዓለም ላይ በጦርነት የሳሉትን የተበላሸው ምስል ዛሬ ላይ በእድገትና ልማት ብሎም የቀጣዩ ዘመን አሻራን ቀድሞ በማኖር ሊቀይሩት የቻሉት። አሁን ላይ ደግሞ Vision 2050 የሚል ሩዋንዳን በእውቀት ላይ የተመሰረተች መካከለኛ ገቢ ካላቸው ሀገራት መካከል የማሰለፍ ውጥን ይዘው እንቅስቃሴዎች ጀምረዋል። ሌሎች ሀገራት የእድገት መርሆችን ለማርቀቅ ብዙ ክርክሮችን ሲያደርጉ፣ ሩዋንዳ በበኩሏ በፍጥነት ያቀደችውን ወደ መሬት በማውረድ ጊዜ ሳታባክን የተሻለች ሩዋንዳን መገንባት ችላለች። የገነባችውም ታዲያ መንገዶችን ብቻ አይደለም፣ በዘመኑ የተራቀቀና እጅግ አስገራሚ ዲጂታልን መሰረት ያደረገ የአቪዬሽን ሴክተርን እንጂ። ይህንንም ላለፉት አስርት ዓመታት ትኩረት ሰጥታ በመስራት እውን አድርጋለች። ይህ ስትራቴጂዋን ከኤዥያ ሀገሯ ከሲንጋፖር በመቅዳት የአፍሪካዋ ሲንጋፖር የሚል ስያሜ በመስጠት ዛሬ የምናየውን አስደናቂ ታምር ለማሳየት በቅታለች። እስኪ ስለነኚህ EHang 216S ስለሚባሉት አስደናቂ የቀጣይ ዘመን አየር ቀዛፊ ከዋክብት ተሽከርካሪዎች አንዳንድ እውነታዎችን እንመልከት። እነዚህ ተሽከርካሪዎች ከዚህ በፊት እንደምናውቃቸው መደበኛ አውሮፕላንና ሄሊኮፕተሮች ሳይሆኑ eVTOL ይባላሉ። ይህም ማለት ወደ ላይ ተነስቶ ጉዞን ለመጓዝ ብሎም ወደ ታች ወርዶ ለማረፍ የሚጠቀሙት መንገድ በቀጥታ ወይም vertically ወደ ላይ በመውጣት እንዲሁም ማረፍም ሲፈልጉም በቀጥታ ወደ ታች በመውረድ ነው። በዚህም የተነሳ አውሮፕላን ለመነሳትና ለማረፍ የሚፈጅበትን ጊዜና የሚያስፈልገውን የመንደርደሪያ ቦታ በመቀነስ የተሻለ መፍትሄ ሆነዋል። በተጨማሪም የሚሰሩት በኤሌክትሪክ መሆኑ ምንም አይነት የአየር ብክለትና የድምፅ ብክለት በአካባቢው እንዳይኖር ያስችላሉ። ወደ ውስጡ ገባ ብለን ካየነው ደግሞ ሁለት ሰዎችን ደርቀቅ ባለ ሁኔታ የሚያስቀምጥ መቀመጫ ሲኖረው፣ በእነዚህ መቀመጫዎች ፈልሰስ ብለው በመቀመጥ ከላይ ሆነው ከተማይቱን እንዲቃኙ ያስችሎታል። እነዚህ EHang 216S የሚባሉት ተሽከርካሪዎች octocopter በመባል የሚታወቁ ሲሆን እንዲህ እንዲባሉ ምክንያት የሆናቸውም ስምንት እጅጌዎችን በመያዛቸው ነው። ታዲያ እነዚህ ስምንት እጅጌዎች እያንዳንዳቸው ሁለት ሮተሮችን የያዙ ሲሆን በጠቅላላው ደግሞ 16 ሮተሮችን ይዘዋል። Rotor ማለትም እያንዳንዱ ተሽከርካሪው ወደ ላይ እንዲነሳ የሚያደርጉ በፍጥነት የሚሽከረከሩ fan ኦችን ያመለክታል። እነዚህ ሮተሮችም በአንድ እጅጌ ላይ ሁለት ሆነው መገኘታቸው ድንገት አንዱ ቢበላሽ እንኳን አንዱ ማድረስ እንዲችል እንደ አማራጭ እንዲሆን በማሰብ ነው። ይህም የተሳፋሪዎችን ደህንነት ከመጠበቅ አንጻር ትልቅ ሚና አለው። በጣም የሚያስገርመው እውነታ ደግሞ እያንዳንዱ 16 ሮተሮች ጉልበት የሚያገኙበት የየራሳቸው ሞተሮች ያሏቸው ሲሆን አንዱ ሞተር ስራ ቢያቆም እንኳን በተቀሩት ሞተሮች በረራውን መቀጠል ይቻላል ማለት ነው። እያንዳንዱ የተሰራበትን ንድፍም ከተመለከትን በዓለም ላይ ካሉ ደህንነታቸው ከተጠበቀና ለአደጋ ከማያጋልጡ ተሽከርካሪዎች ውስጥ ከቀዳሚዎቹ ተርታ ያስመድበዋል። በሌላ በኩል ይህ በራሪ ታክሲ አንዴ ቻርጅ ከተደረገ 35 ኪሎ ሜትር የሚጓዝ ሲሆን ይህም በከተማ ውስጥ ለሚደረግ እንቅስቃሴ ተመራጭ ያደርገዋል። በተጨማሪ ፍጥነቱን ስንመለከት 130 ኪሎ ሜትር በሰዓት ይሄዳል። እስኪ ይህን ሐሳብ ወደ መሬት አውርደን በሩዋንዳ በሚደረግ የዕለት ተዕለት ጉዞ እንቀይረው። ከዋና ከተማዋ ኪጋሊ downtown ተነስተን ጉዟችንን ወደ ዓለም አቀፍ ኤርፖርት የሚገኝበት ቦታ ብናደርግ እንደ ሁልጊዜ በመኪና ከተጓዝን በትንሹ መንገድ መጨናነቅ ከሌለ 45 ደቂቃ፣ እንደው መንገዱ ከተጨናነቀ ደግሞ ከሰዓታት በላይ ይወስድብናል። ነገር ግን እችን እጹብ ድንቅ የሆነች በራሪ ታክሲ ከተጠቀምን ከ5 ደቂቃ በማያልፍ ጊዜ ካሰብነው ዓለም አቀፍ ኤርፖርት መድረስ እንችላለን። ታዲያ ከዚህ በላይ አጃኢብ የሚያስብል ነገር ምን አለ? ቀደም ብለን ለማንሳት እንደሞከርነው ደህንነት በዚህ ተሽከርካሪ ውስጥ ቀዳሚውና እጅግ ትኩረት ሰጥተው የሰሩበት ጉዳይ ነው። ይህ ተሽከርካሪ ሶስት የተለያዩ የበረራውን ሁኔታ የሚቆጣጠሩ ሲስተሞች ያሉት ሲሆን አንዱ መስራት ቢያቆም እንኳን በተቀሩት ሁለት በረራውን ማድረግ ይቻላል። በተጨማሪም የተለያዩ ራሳቸውን የቻሉ ባትሪዎች ያሉት ሲሆን ካሉት 16 ሞተሮች አንዱ ቢበላሽም በተቀሩት 15ቱ ሚዛኑን ጠብቆ መጓዝ ይችላል። ደግሞም ፈጣን የአደጋ ጊዜ መነጋገሪያ ስላለው ጉዞ ላይ ስጋት አይፈጥርቦትም። እንደው ይህን ሁሉ የደህንነት መጠበቂያ መንገድ አልፎ ከባድ ችግር ከተፈጠረ እንኳን በጣም ትልቅና ለአደጋ ጊዜ የሚሆን ፓራሹት ስላለው በደህና መሬት እንዲያርፉ ያደርጋል። እስኪ አሁን ደግሞ ለዚህ አገልግሎት ስለምናወጣው ወጪ እንመልከት። እንደሚታወቀው የትኛውም አዳዲስ ቴክኖሎጂ ለሕዝቡ ተጠቃሚ በሚያደርግ መልኩ ካልተሰራ ጥቅሙ እዚህ ግባ የሚባል አይደለም። በዚህም የተነሳ በዚህ አዲስ ቴክኖሎጂ ላይ የታሰበው እስካሁን ከተሰሩት ሁሉ የአጠቃላዩን ሕዝብ ሁኔታ ያማከለ ነው ማለት ይቻላል። ለምሳሌ አንድን ሄሊኮፕተር ተጠቅመን በትላልቅ ከተሞች ማለትም እንደ ኒውዮርክ እና ቶኪዮ ብንጓዝ በትንሹ ከ200 እስከ 500 ዶላር ወይም ከዚያ በላይ ልናወጣ እንችላለን። ታዲያ ይህ ረዥም ርቀት ለመጓዝ ሳይሆን ትንሽ አካባቢውን ለመቃኘት ያህል ነው። ይህም ሀብታሞች ብቻ እንዲሸራሸሩበት ምክንያት ሆኗል። ነገር ግን EHang 216S ተሽከርካሪን ከተጠቀምን አምራቾቹ እንደሚሉት ከሆነ የኤሌክትሪክና ራሱን በራሱ የሚያሽከረክር ከመሆኑ ጋር ተያይዞ ዋጋው በእጅጉ ይቀንሳል። እንደ ግብ ያስቀመጡት ክፍያም በአንድ ጉዞ ከ20 እስከ 50 ዶላር የሚጠጋ ብቻ ሲሆን ይህም ሀብታሞች ብቻ ሳይሆኑ ሌላኛው የማህበረሰብ ክፍልም ሊጠቀምባቸው እንዲችል ታሳቢ ተደርገው እንደተሰሩ ማሳያ ይሆናል። በተጨማሪ ይህ የአየር ላይ ቀዛፊ ታክሲ 410,000 ዶላር የሚያወጣ ሲሆን ይህንንም ስንመለከት እጅግ እንደተወደደ ልናስብ እንችላለን። ነገር ግን አሁንም ከተለያዩ የሄሊኮፕተር ዋጋዎች ጋር ስናነጻጽረው የተሻለ መሆኑን እንረዳለን። ለምሳሌ Bigger Bell 407 የሚባለውን ሄሊኮፕተር ከተመለከትን እስከ 3 ሚሊዮን ዶላር የሚያስወጣ ሲሆን በተጨማሪም ለየት ያሉ ለሕክምና አገልግሎት የሚውሉ ብሎም ለ VIP አገልግሎት የሚውሉ ሄሊኮፕተሮችን ከተመለከትን ዋጋቸው እስከ 15 ሚሊዮን ዶላር ይደርሳል። በዚህም የተነሳ በወጪም ከሌሎቹ የተሻለ ሆኖ ተገኝቷል። ቻርጅ የማድረጉን ፍጥነት በምንመለከትበት ሰዓት ደግሞ ሙሉ ቻርጅ ለማድረግ ከ1 እስከ 2 ሰዓት ይፈጅበታል። ይህም ቻርጅ የማድረጉን ሂደት ቀላልና ፈጣን ያደርገዋል። የ smart ባትሪውን አሰራር ሂደት ስንመለከት ደግሞ አንድ ትልቅ ባትሪ ይዞ የሚያገኘውን ጉልበት ሁሉ ከዚያ የሚያገኝበትን መንገድ የሚከተል ሳይሆን 12 የተለያዩ የባትሪ ማጠራቀሚያዎችን በመያዝ ከእያንዳንዱ ጉልበት የሚያገኝበትን መንገድ ይጠቀማል። በዚህም የተነሳ የተወሰኑ ባትሪዎች ቢበላሹ እንኳን መሬት ላይ ለማሳረፍ በቂ ጉልበት ይኖረዋል። እነዚህ ባትሪዎች ዘመናዊ የሆኑ solid state ቴክኖሎጂ በመጠቀማቸው የተነሳም በጣም ደህንነታቸው የተጠበቀ፣ በፍጥነት ቻርጅ የሚያደርጉ እንዲሁም ከፍተኛ የሆነ energy density እንዲኖራቸው በማድረግ lithium ion ባትሪ ከሚጠቀሙት ሞባይሎችና ኤሌክትሪክ መኪኖች የተሻሉ ያደርጋቸዋል። ሩዋንዳም ታዲያ ከእንደዚህ አይነት በራሪ ተሽከርካሪዎች ጋር ትውውቅ የጀመረችው እንደ አውሮፓውያን አቆጣጠር ከ2016 ዓ.ም ጀምሮ ሲሆን በሰዓቱም ቢሆን በራሪ ድሮኖችን በመጠቀም ከዓለማችን ቀዳሚ ሀገራት ውስጥ አንዷ ነበረች። በጣም የሚያስገርመው እውነታ ደግሞ እስካሁን ድረስ እንደ አማዞን እና ጉግል ያሉ ትላልቅ company ዎች ራሱ በትንሽ አካባቢ ብቻ የሞከሩት ነገር ግን በይፋ ያልጀመሩት በድሮኖች ዕቃን የማጓጓዝ ሂደት ሩዋንዳ በካሊፎርኒያ ከሚገኘው ዚፕላይን ከሚባለው company ጋር በመነጋገር የመጀመሪያውን የሀገር ውስጥ የድሮን አገልግሎት የተለያዩ የሕክምና አቅርቦቶችን ለማቅረብ ትጠቀምበት ጀምራለች። እንደሚታወቀው ሩዋንዳ በተራሮች የተሞላች ሀገር ከመሆኗ የተነሳ የተለያዩ የሕክምና አቅርቦቶችን በመኪኖች ብቻ ለማጓጓዝ መሞከር አደገኛ ከመሆኑም በላይ ብዙ ጊዜ ስለሚወስድ በሚፈለገው ፍጥነት አቅርቦቶች ባለመቅረባቸው ምክንያት ሰዎች ለሞት ይዳረጋሉ። ይህንንም ችግር ለመፍታት ነበር ከ2016 ጀምሮ Zipline company ጋር ስምምነት በመፍጠር Zips የሚባሉ ትናንሽ ድሮኖችን በማስመጣት የተለያዩ የተለገሱ ደሞችን፣ ክትባቶችን እንዲሁም መድኃኒቶችን በመጫን ወደሚፈለገው ቦታ በፍጥነት በማድረስ የብዙ ሰዎችን ሕይወት ልታተርፍ ችላለች። በዚህም ለሕዝቦቿ ምቹና የተደላደለች ሀገር መሆኗን ለማረጋገጥ የምትሄድበትን ርቀት በግልጽ አሳይታለች። ታዲያ አስገራሚው ነገር ይህንን ቴክኖሎጂ መጠቀም ከጀመረች በኋላ ያስመዘገበችው ውጤት እጅግ አመርቂ የሚባል መሆኑ ነው። በ2021 እነዚህ ዚፕ የሚባሉ ድሮኖች ከ75% በላይ የሚሆኑ የተለገሱ ደሞችን ከዋና ከተማዋ ኪጋሊ ወደ ተለያዩ አካባቢዎች ያዳረሱ ሲሆን፣ ይህም ማለት ከ500 ሺህ የሚበልጡ delivery ዎች በዚህ የድሮን ቴክኖሎጂ ተከናውነዋል። በዚህም ምክንያት የብዙ ሰዎች ሕይወት ማዳን ተችሏል። ከዚህ በፊት በማቀዝቀዣ እጥረት እንዲሁም በረዥም ጉዞ ምክንያት የሚባክነው ከ40% በላይ የሚሆነው የጤና ማዕከሎች አቅርቦትም ከብክነት በመትረፍ ለሚያስፈልገው አካል በአግባቡ እንዲደርስ ምክንያት ሆኗል። ቀደም ብለን ለመናገር እንደሞከርነው ይህ ቴክኖሎጂ በስፋት በሩዋንዳ ከመከወኑ ጋር ተያይዞም ነበረ ማህበረሰቧ ለዚህ ነገር አዲስ ካለመሆኑ ጨምሮ የሰለጠኑ በቂ የሰው ኃይል ስላለ ለበራሪ ታክሲዎች ሙከራነት ሩዋንዳን ተመራጭ ሀገር ያደረጋት። እነዚህ በራሪ ታክሲዎች ከቻይናው ግዙፍ company ኢሃንግ ጋር በመተባበር ነበር በሩዋንዳ ሙከራቸውን ያደረጉት። ይህ company ም ሩዋንዳን የመረጠበትን ምክንያት ስንመለከት ነገሩ ለሩዋንዳ አዲስ ካለመሆኑ በተጨማሪ ግልጽ የሆነ የአቪዬሽን ሕግ ስላላትና ፈጣንና የሚታወቅ የማጽደቂያ ሂደት ስላላትም ጭምር ነው። በዚህ ጉዳይ የአሜሪካው Federal Aviation Administration እንደዚህ አይነት አዳዲስ aircraft ቴክኖሎጂዎች እንዲሞከሩ ለመፍቀድ ብዙ ዓመታትን የሚወስድ ሲሆን፣ የአውሮፓው EASA ስንመለከት ደግሞ በአንጻራዊነት ከአሜሪካው ቢፈጥንም ነገር ግን ይሄም ረዥም ጊዜ ይወስዳል። በአንጻሩ የሩዋንዳ ሲቪል አቪዬሽን ግን ፈጣንና ግልጽ የሆነ ሂደትን በመፍጠር በተቀላጠፈ ሁኔታ ዓመታትን የሚወስደውን ሂደት በወራት ውስጥ በመጨረስ ፈቃደኝነቷን ታሳያለች። በዚህም በእንደዚህ አይነት company ዎች ተመራጭ ያደርጋታል። ታዲያ ይህ ስምምነት ከቻይና ጋር የሚደረግ የአውሮፕላን ግዢ ብቻ ሳይሆን እውነተኛ የሆነ አብሮ የመስራትና አስገራሚ የሆኑ የቴክኖሎጂዎች ልውውጥ፣ ለሩዋንዳ ኢንጂነሮችና ቴክኒሻኖች የሚሰጡ የተለያዩ ስልጠናዎችን ጨምሮ ለወደፊት የሚካሄዱ የማኑፋክቸሪንግ የልምድ ልውውጥ አጠቃሎ የያዘ ነው። በዚህም ሩዋንዳን በቀጣይ ልታሳካው ባቀደችው Vision 2050 ትልቅ አስተዋጽኦ ይኖረዋል። በዚህ ሁሉ ውስጥም የሩዋንዳ የበራሪ ታክሲዎች ታሪክ የቴክኖሎጂ እድገት ብቻ ሳይሆን የጠንካራ ግቦችና የትላልቅ ለውጦች ታሪክም ጭምር ሆኖ ለዓለም ታይቷል። ከምንም በላይ ሀብታም ሀገራት ብቻ ናቸው ለአዳዲስ ቴክኖሎጂዎች ቀዳሚ የሚሆኑት የሚለውን አባባል ኋላ ቀር ብሂል እንደሆነ አስመስክራለች። ሩዋንዳም ግልጽ እቅድ፣ ጠንካራ መሪነትና ፈጣንና ብልህ ውሳኔ የትኛውንም ሀገር ከወደፊቱ ዘመን ቀድሞ እንዲገኝ እንደሚያደርግ የምታረጋግጥልን ምሳሌ ሆናለች። ቀጣዩ ዘመንም ለበለጸጉት ሀገራት ብቻ ሳይሆን እንደ ሩዋንዳ ላሉ ለጠነከሩና ግልጽ እቅድ ላላቸው እንዲሁም ለአዳዲስ ቴክኖሎጂ በራቸውን ለከፈቱ እንደሆነም ማሳያ ሆናለች። ከሰሞኑ ታዲያ በኪጋሊ አየር ላይ እንደ ልባቸው የቀዘፉ ተሽከርካሪዎች ለአፍሪካ ከፍታ፣ ለሩዋንዳ የወደፊት ቀዳሚነቷን ለዓለም ያሳየችበት ምልክት ሆነው አልፈዋል። ውድ የማራኪ ቤተሰብ፣ የዛሬው የሩዋንዳ በራሪ ታክሲዎችን የቃኘንበት episode በዚህ አብቅቷል። ስለ ቴክኖሎጂው የወደዳችሁትን ነገር comment ላይ ያስቀምጡልን። ቪዲዮውን ከወደዳችሁትም እስከዚህ ድረስ መጥታችሁ subscribe ሳታደርጉ እንዳትሄዱ አደራ በማለት የዛሬውን ቅኝታችን በዚህ እናገባድ።